እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የዩናይትድ ስቴትስ የተወካዮች ምክር ቤት አራት አባላት ኢትዮጵያ ውስጥ ቀጥሏል ያሉትን ጦርነትና ሰብአዊ ጉዳት የሚያወግዝ መግለጫ ከትናንት በስቲያ አውጥተዋል። የኮንግረስ አባላቱ በጋራ መግለጫቸው በሚሊዮኖች የተቆጠሩ ለረሃብ ተጋልጠዋል፣ ለተፈናቃይነት ተዳርገዋል ብለዋል። የኢትዮጵያ መንግስት በበኩሉ የዓለም አቀፉ ማህበረሰብ አቋም የተዛቡ መረጃዎችን ያለምንም ማጣራት ከመጋራትና ከማጋራት የመነጨ ነው ብሏል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ እናቀርባለን። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ዛሬ ረቡዕ ወደ አውሮፓ ጉዞ ጀምረዋል። ፕሬዚደንቱ እንደ ዩናይትድ ስቴትስ ርዕሰ ብሔር የመጀመሪያቸው በሆነው በዚህ ጉዟቸው ከሌሎች የምዕራብ ሀገሮች መሪዎች ጋር ጉባኤ የሚያካሂዱ ሲሆን በሚቀጥለው ሳምንት ደግሞ ጄኔቫ ላይ ከሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር ይነጋገራሉ። ባይደን ጉዟቸውን ከመጀመራቸው በፊት ለጋዜጠኞች በሰጡት ቃል የጉብኝታቸው ዓላማ አንድም ከአጋሮቻችን ጋር ያለንን ግንኙነት ለማጠናከር እንዲሁም ቻይናና ሩሲያ፣ አውሮፓና ዩናይትድ ስቴትስ የጠበቀ ትስስር እንዳላቸው እንዲያውቁት ለማድረግ ነው ብለዋል። ባይደን በአውሮፓ ቆይታቸው አስተዳደራቸው ጸረ ኮቪድ-19 ክትባት ለዓለም እንዲዳረስ ያለውን አዲስ እቅድ የሚያስተዋውቁ መሆኑንም ገልጸዋል። ፕሬዚደንት ባይደን ወደ ብሪታንያ ጉዟቸውን መጀመራቸውን አስመልክቶ ዋይት ሀውስ ባወጣው መግለጫ ፕሬዚደንቱ ጉዞ የዓለም ዲሞክራሲያዊ ሀገሮችን አንድ ላይ ሆነው የ20ኛው ክፍለ ዘመን ጉዞ አቅጣጫን እንዲተልሙ ለማስተባበር፣ እሴቶቻችንን ለማስከበርና የዓለምን ከባድ ፈተናዎች ለመጋፈጥ አሜሪካ ያላትን ቁርጠኝነት አጉልቶ የሚያሳይ ይሆናል ብለዋል። ፕሬዚደንቱ ነገ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰንን ያነጋግራሉ። ከዚያም ተነገ ወዲያ አርብ እስከ እሁድ ብሪታንያዋ የኢንዱስትሪ ከተማ ኮርንዎል በሚካሄደው የቡድን ሰባት አባል ሀገሮች የመሪዎች ጉባኤ ይካፈላሉ። እሁድ ፕሬዚደንት ባይደን እና ቀዳማዊት እመቤት ጂል ባይደን በዊንዘር ቤተ መንግስት ከንግስት ኤልዛቤጥ ጋር ይገናኙና ከዚያም የፊታችን ሰኞ የሰሜን አትላንቲክ ቃል ኪዳን ሀገሮች የመሪዎች ጉባኤ ላይ ለመገኘት ወደ ብራሰልስ ያቀናሉ። ምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ያክልበታል። ሌላ ዜና፣ የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስ በሜክሲኮና በማዕከላዊ አሜሪካ ባደረጉት ጉብኝት ማሳረጊያ ላይ ሀገራቸው ወጥተው ወደ ዩናይትድ ስቴትስ የሚፈልሱ ስደተኞችን መነሻ ምክንያት ማስተካከሉ ላይ አጽንኦት ሊሰጠው ይገባል ሲሉ አሳሰቡ። ትናንት ማክሰኞ አመሻሹ ላይ ለጋዜጠኞች በሰጡት ቃል አብዛኞቹ ድንበር ላይ ያሉ ችግሮች በአጠቃላይ በሀገራት ውስጥ ያሉ ችግሮች ቅርንጫፍ መሆናቸው ላይ ግልጽ መሆን እፈልጋለሁ ብለዋል ካማላ ሃሪስ። አያይዘውም ብዙ ሰዎች ሀገራቸውን ለቀው መሄድ እንደማይሹ ለመናገር እወዳለሁ ብለዋል። አብዛኞቹ ሀገራቸውን ለቀው የሚወጡ ሰዎች በሁለት ምክንያቶች ሲሆን አንድም በድህነት ስጋት አሊያም መሰረታዊ ፍላጎታቸውን ማሟላት ሳይችሉ ሲቀሩ ነው ብለዋል። እንደ ሃሪስ ቃል አቀባይ ከሆነ ምክትል ፕሬዚደንቷ ከሜክሲኮ መሪ ጋር በግል ባደረጉት ንግግር ዩናይትድ ስቴትስ በደቡባዊ ሜክሲኮ ለተመጣጣኝ መኖሪያ ቤቶች ብድር የሚሆን መዋለ ነዋይ ልታፈስ አቅዳለች። በተጨማሪም ዩናይትድ ስቴትስ በመጪዎቹ 3 ዓመታት 130 ሚሊዮን ዶላር ለሰራተኛና ለማህበራት ማሻሻያ ማቋቋሚያ ትረዳለች ተብሏል። ተመሳሳይ ጓቴማላም ሙስናን በመዋጋት ዙሪያ አጽንኦት ሰጥተው ተናግረዋል ምክትል ፕሬዚደንቷ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ወደ ኮቪድ-19 ዜናዎች ይሆናል አሁን የምንሻገረው። ዓለም እጅግ ግዙፍ የበጎ አድራጎት ተቋማት መካከል አንዱ የሆነው ማስተርካርድ ፋውንዴሽን ለ50 ሚሊዮን አፍሪካውያን የሚበቃ የኮቪድ-19 ክትባት ለማሰባሰብና ለማቅረብ ለቀጣዮቹ 3 ዓመታት የ1.3 ቢሊዮን ዶላር ወጪ መመደቡን አስታወቀ። ድርጅቱ በአይነቱ የመጀመሪያ የሆነውን ይህንን መርሃ ግብር እንዲወጥን የተነሳሳው በአህጉረ አፍሪካ ሶስተኛ የወረርሽኝ ማዕበል ይከሰታል የሚል ስጋት ባንዣበበበት በዚህ ወቅት እየተጓተተ ያለውን የኮቪድ-19 ክትባት መርሃ ግብር ለማጠናከር በማሰብ መሆኑን አመልክቷል። በዚህም መሰረት ማስተር ካርድ ፋውንዴሽን ክትባቶቹን ከዩናይትድ ስቴትሱ የጆንሰን ኤንድ ጆንሰን ኩባንያ አፍሪካ ህብረት ከኩባንያው ጋር 220 ሚሊዮን ክትባቶችን ለመግዛት ተደራድሮ ባገኘው የቅናሽ ዋጋ እንደሚገዛ ነው ያስታወቀው። ክትባቶቹ በመጪው ነሐሴ ወር ይደርሳሉ ብለዋል የበጎ አድራጎት ድርጅቱ ቃል አቀባይ። በሌላ ዜና የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ከ120 ወደሚበልጡ የዓለም ሀገሮችና ግዛቶች ለሚጓዙ አሜሪካውያን የሀገሮቹን የኮቪድ-19 ወረርሽኝ ይዞታ መሰረት ያደረገ አዲስ የጉዞ ማሳሰቢያ አውጥቷል። የጤናን ጉዳይ መሰረት አድርጎ አዲስ የወጣው የጉዞ ማሳሰቢያው ሀገሮቹን በከባድ የወረርሽኝ ሁኔታ ውስጥ ያሉና ወረርሽኙ ቀጥሎባቸው ነገር ግን በቁጥጥር ስር ያዋሉ በሚል ረድፍ ለይቷቸዋል። በዚህም መሰረት ሲዲሲ የኮቪድ-19 ክትባት ሙሉ በሙሉ ለተከተቡ ወይም ተከትበው ላላጠናቀቁ ሰዎች የጉዞ መመሪያ ይሆናቸው ዘንድ የሀገሮቹን የወረርሽኙን ክብደት ይዞታ በአራት ደረጃዎች ከፋፍሎ አስቀምጧል። በዚህም መሰረት ለኮቪድ-19 የመጋለጥ ከባድ አደጋ ያላቸው ተብለው ደረጃ 4 ላይ ተቀምጠው የነበሩ 61 ሀገሮች ወደ ደረጃ 3 ዝቅ ተደርገዋል። ካናዳ፣ ፈረንሳይ፣ ጀርመን እንዲሁም የቫይረሱ ስርጭት እያሻቀበ ባለበት የበጋ ኦሊምፒክስን ልታስተናግድ የቆረጠችው ሲዲሲ የጉዞ ማሳሰቢያውን ከልሶ ማውጣቱን ተከትሎ የውጭ ጉዳይ ሚኒስቴር የራሱን የተሻሻለ የጉዞ ማሳሰቢያ አውጥቷል። 18 ሀገሮች ካናዳ፣ ጃፓን፣ ፈረንሳይና ግሪክን ጨምሮ እንዳትጓዙ በሚለው ረድፍ ተፈርጀው የነበሩ ሲሆን የጉዞ እቅዳችሁን እንደገና አስቡበት ወደሚለው ረድፍ ደረጃ 3 መሆኑ ነው አውርዷቸዋል። ይሁን እንጂ ስቴት ዲፓርትመንት የጉዞ ማሳሰቢያውን አስመልክቶ ለሚያደርጋቸው ውሳኔዎች ሽብርተኝነትን እና ወንጀልን የመሳሰሉ ጉዳዮችንም ስለሚመለከት የተሻሻለው የጉዞ ማሳሰቢያው ሲዲሲ ካወጣው ጋር ሙሉ በሙሉ አንድ አይነት እንዳልሆነ አመልክቷል። ጃፓን እንደ አውሮፓውያን አቆጣጠር ሐምሌ 23 በሚከፈተው ኦሊምፒክስ ውድድር ላይ የውጭ ሀገር ታዳሚዎች እንዳይገኙ መከልከሏ የሚዘነጋ አይደለም። በዚህ እንዳለ በዩናይትድ ስቴትስ ከፍተኛው የተላላፊ በሽታዎች አዋቂ ዶክተር አንቶኒ ፋውቺ ሲጀምር ህንድ ውስጥ የተከሰተው ዴልታ የሚል ስያሜ የተሰጠው የኮሮና ቫይረስ ዝርያን ዩናይትድ ስቴትስ ውስጥ እንዳይዛመት ለመከላከል የክትባት ማዳረስ ጥረቱ መጠናከር አለበት ሲሉ አሳሰቡ። ቫይረሱ በአሁኑ ወቅት ብሪታንያ ውስጥ በብዛት እየተዛመተ ያለው መሆኑን፣ 12 እስከ 20 ዓመት ዕድሜ ውስጥ ባሉት ላይ በብዛት እየታየ መሆኑንም ፋውቺ ተናግረዋል። እና ዲሬክተር አሳሰቡ። መጨረሻም አፍጋኒስታን ውስጥ ታጣቂዎች የተቀበሩ ፈንጂዎችን በማስወገድ ላይ የተሰማራ ዓለም አቀፍ የበጎ አድራጎት ድርጅት ቢሮ ላይ ጥቃት አድርሰው ቢያንስ 10 ሰው ገደሉ፣ ሌሎች ከ10 የሚበልጡ ደግሞ አቆሰሉ። ብሪታንያው ሄሎ ትረስት የተባለ ተቋም ማረፊያ ላይ ሌሊት ጥቃቱ የደረሰው የአፍጋኒስታን ኃይሎችና የታሊባን ታጣቂዎች ከባድ ውጊያ በሚያካሂዱባት ሰሜናዊዋ ባግላን ክፍለ ሀገር ውስጥ መሆኑ የታወቀው። ክፍለ ሀገሩ ፖሊስ ቃል አቀባይ ለቪኦኤ ሲናገሩ የጥቃቱ ሰለባዎች በሙሉ ለፈንጂ አስወጋጁ ተቋም ተቀጥረው የሚሰሩ የአፍጋኒስታን ዜጎች መሆናቸውን ገልጸዋል። ታሊባን ቃል አቀባይ ጥቃቱን እኛ አላደረስንም፣ የተፈጸመበትን አካባቢ ታሊባን እየተቆጣጠረው አይደለም በማለት አስተባብለው ድርጊቱን እናወግዛለን ብለዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ፕሬዚደንት ጆ ባይደን ከሀገራቸው ውጪ የመጀመሪያ የሆነውን ጉዞ ወደ አውሮፓ አድርገዋል። በኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥና ከቻይናና ሩሲያ በሚነሱ ስጋቶች እየተፈተነ ያለው አስተዳደራቸው አትላንቲክ ተሻጋሪ ለሆኑ ግንኙነቶች ዋጋ እንደሚሰጥ አመላካች ሆኗል። የሲንዲ ሳይንስ ዘገባ ሀብታሙ ስዩም ያስደምጠናል።
ሰኞ ዕለት የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ዋይት ሃውስን ጎብኝተዋል።
በዚያ ባደረጉት ንግግር አውሮፓ ፕሬዚደንት ጆ ባይደንን እጇን ዘርግታ እንደምትቀበላቸው ተናግረዋል።
No other major power has so many friends and allies.
የትኛውም ሀያል አገር ዩናይትድ ስቴትስ በኔቶ ውስጥ ያላትን ያህል በርካታ ጓደኞችና አጋሮች የሉትም።
ዋይት ሀውስ እንዳለው ከራሽያና ቻይና የሚመጡ ስጋቶችና ፍትሃዊ ያልሆኑ ውድድሮችን ለመመከት ባይደን በእንግሊዝና አውሮፓ ካሉ ዲሞክራቲክ አጋሮች ጋር መስራት ይፈልጋሉ። ጄክ ሱሊቫን የብሔራዊ ደህንነት አማካሪ ናቸው።
At the US-EU summit, the President and European Union leaders will focus on
በዩናይትድ ስቴትስ አውሮፓ ህብረት ጉባኤ ላይ ፕሬዝደንቱ እና የአውሮፓ ህብረት መሪዎች የሚያተኩሩት በንግድና ቴክኖሎጂ መስኮች በአንድ የሚሰለፉበትን አቀራረብ ነው። ይሄ ከሆነ የንግድና ቴክኖሎጂ ህጎችን በ21ኛው ክፍለ ዘመን የሚጽፉት ቻይና ወይንም ሌሎች አምባገነን አገሮች ማንም ሳይሆን ዲሞክራሲያዊ አገሮች ይሆናሉ።
የውጭ ፖሊሲ ሊቅ የሆኑት ብሪያን ካቶሊስ ግን ቻይናን በተመለከተ የአሜሪካ ፍላጎት ከአውሮፓ ሀገሮች ጋር ላይስማማ እንደሚችል ይጠቁማሉ።
Countries looking at the rise of China and its growth in the economy,
የቻይናን እድገት፣ የኢኮኖሚ ግስጋሴውን፣ ቴክኖሎጂዎቿንና ማበርከት የምትችለውን በመመልከት አገራት ከዩናይትድ ስቴትስ ጋር የነበራቸውን ግንኙነት በነበረበት ማስቀጠል ቢፈልጉም ከቻይና ጋር ኢኮኖሚያዊ ቁርኝት መፍጠርን ግን ይፈልጋሉ። ስለሆነም ጀርመንን የመሰሉ አገራት ሁለቱን ተጻራሪ ፖሊሲ ያላቸውን አገራት ማስተናገድ ትቀጥላለች። አንዳንዴም ሙሉ በሙሉ ከዩናይትድ ስቴትስ ጋር አይን ለአይን አለመተያየትም ሊመጣ ይችላል።
To a certain extent, not see eye to eye entirely with the United States.
ካቱሊስ እንደሚሉት ባይደን ራሽያና ቻይና የሌላቸው ዩናይትድ ስቴትስና አውሮፓ የሚጋሩትን እሴት አጉልተው ማሳየት ያስፈልጋቸዋል።
This is his first trip as U.S. president, and I think going to
እንደ ዩናይትድ ስቴትስ ፕሬዝደንት ያደረጉት የመጀመሪያው ጉዞ ነው። ወደ ሌላኛው የዓለም ዲሞክራሲ እምብርት በመራመድ ረገድ አውሮፓ ጠቃሚ ግብአቶች ትሆናለች። ከአንድ በላይ አገራት የሚሳተፉባቸው ስብሰባዎች ያስፈልጋሉ። ይሁንና አንዳንዶቹን ቁልፍ የሁለትዮሽ ስብሰባዎች መመልከት ያስፈልጋል። እኔ ቁልፍ የምላቸው ስብሰባዎች ከእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን እና ከቱርኩ መሪ ኤርዶጋን ጋር የሚደረጉት ናቸው።
The Turkish leader Erdogan.
ባይደን አስቀድመው የሚያነጋግሩት የቡድን ሰባት ሀገራት ጉባኤ አዘጋጅ የሆነችውን የእንግሊዝን ጠቅላይ ሚኒስትር ቦሪስ ጆንሰንን ነው። ከዚያ ወደ ብራሰልስ ለአውሮፓ ህብረትና ለኔቶ ጉባኤዎች ያቀናሉ። በቀጣይ ሳምንታት በጄኔቫ ከሩሲያው መሪ ቭላዲሚር ፑቲን ጋር ይገናኛሉ። የሰብአዊ መብቶችን ረገጣ በተመለከተ በቻይናና ራሽያ ላይ ጫና ለማሳደር ባይደን ቃል ገብተዋል። ማርክ ሲማኮቭስኪ አትላንቲክ ምክር ቤት የተሰኘው የምሁራን ህብረት አባል ናቸው።
So Biden and the administration want to showcase that America is back.
ፕሬዝደንት ባይደንና አስተዳደራቸው አሜሪካ ወደ መድረኩ እንደተመለሰች ማሳየት ይፈልጋሉ። መልሰን በማንሰራራት የአየር ንብረት ለውጥ፣ የኮቪድ-19 ምላሽ፣ ከሩሲያ ጋር የተባለውን የኃይል እሽቅድድምን የመሰሉት ግዙፍ ተግዳሮቶችን በጋራ መመከት እንችላለን የሚለውን ማሳየት ይፈልጋሉ። ይህ አስተዳደር አጋሮች እንደሚያስፈልጉት ያወቀ ይመስለኛል።
ሲማኮቭስኪና ሌሎች ሊቃን እንደሚሉት ዩናይትድ ስቴትስ ወደ ሌላ የኮቪድ-19 ምዕራፍ እየገባች ትገኛለች። በዚህ ምዕራፍ ሕይወት አድን ክትባቶችን በማጋራት የተቀረው ዓለም ከገዳዩ ወረርሽኝ እንዲላቀቅ ወደ መርዳቱ ትኩረቷን አዙራለች።
ሀብታሙ እናመሰግናለን። አሁን የኬንያው ፕሬዝደንት የኢትዮጵያ ጉብኝት ይቀርባል። በኢትዮጵያ የአንድ ቀን ጉብኝት ያደረጉት የኬንያው ፕሬዝደንት ኡሁሩ ኬንያታ ከጠቅላይ ሚኒስትር አብይ አህመድ ጋር በልዩ ልዩ ጉዳዮች ላይ መነጋገራቸው ተገልጿል። በትግራይ ክልል ያለውን ሁኔታ በተመለከተ የተደረገው ውይይት ስለመኖሩ ግን ዛሬ በኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት በተሰጠ ጋዜጣዊ መግለጫ ላይ አልተገለጸም። እስክንድር ፍሬው ዝርዝሩን ይዟል።
የኬንያው ፕሬዝዳንት ኡሁሩ ኬንያታ አዲስ አበባ የገቡት በትናንትናው ዕለት ነው። ፕሬዝዳንት ኬንያታ ወዲያውኑ በኬንያው ሳፋሪኮም የሚመራ የተለያዩ ኩባንያዎች ጥምረት Global Partnership for Ethiopia በኢትዮጵያ የቴሌኮም ዘርፍ ለመሰማራት ከሀገሪቱ ባለስልጣናት ጋር ባደረገው የስምምነት ስነ ስርዓት ላይ ተገኝተዋል። ፕሬዝዳንቱ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋቸውንም የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ዛሬ በተካሄደ ጋዜጣዊ መግለጫ ላይ የተናገሩት ይህንኑ ነው።
Among other issues in which they engaged is regional issues of common concern and as well as strengthening partnership between Kenya and Ethiopia.
ከተነጋገሩባቸው ጉዳዮች መካከል በጋራ የሚያሳስቧቸው አካባቢያዊ ጉዳዮችና በኬንያና በኢትዮጵያ ያለውን አጋርነት ማጠናከር ይገኙበታል።
አጋርነታቸውን ማጠናከር ከሚፈልጉባቸው ነገሮች አንዱ እንዳያችሁት ሁለቱም ካላቸው አጭር ጊዜ በመውሰድ መንግስት አካባቢያዊ እንዲሆን የሚፈልገው የአረንጓዴ አሻራ መርሃ ግብር አካል የሆነ የችግኝ ተከላ ማካሄዳቸው ነው። ስለዚህ መሪዎቹ የተነጋገሩባቸው በጋራ የሚያሳስቧቸው ብዙ ጉዳዮች አሉ ነው ያሉት። የጎረቤት ኬንያ ፕሬዝዳንት ኡሁሩ ኬንያታ አዲስ አበባ የገቡት ከትግራይ ክልል ግጭት ጋር የተያያዘው የኢትዮጵያና የአንዳንድ ምዕራባውያን መንግስታት ግንኙነት ወደ በለጠ ልዩነት ባመራበት ወቅት ነው። ዩናይትድ ስቴትስ ለምሳሌ በኢትዮጵያና በኤርትራ ባለስልጣናት ላይ የቪዛ ክልከላ እርምጃ ይፋ አድርጋለች። ዲፕሎማሲያዊ ጥረቶች ቢደረጉም በትግራይ ክልል ግጭት እየተሳተፉ ያሉ አካላት ያንን ለማቆምና ለፖለቲካዊ ቀውሱም ሰላማዊ መፍትሄ ለመፈለግ ምንም አይነት ትርጉም ያለው እርምጃ አልተራመዱም ይላል ዩናይትድ ስቴትስ የቪዛ ክልከላውን ይፋ ያደረገችበት መግለጫ። ዩናይትድ ስቴትስ በትግራይ ክልል የተኩስ አቁም እንዲደረግ የኬንያን ሚና መጠየቋን የጠቀሱ አንድ ጋዜጠኛ ርዕሰ ጉዳዩ ከኡሁሩ ኬንያታና ከጠቅላይ ሚኒስትር አብይ አህመድ የውይይት አጀንዳዎች አንዱ ነበር ወይ በማለት ጠይቀዋል። ዝርዝር ውስጥ ያልገቡት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ተከታዩን መልሰዋል።
The House of People's Representatives, which is one of the organs that represents more than 100 million Ethiopians, has deemed the organization a terrorist organization. So this is a rule of law operation.
ቀደም ሲል እንዳመለከትኩት 120 ሚሊዮን ኢትዮጵያውያንን ከሚወክሉት ተቋማት አንዱ የሆነው የሕዝብ ተወካዮች ምክር ቤት ድርጅቱን፣ ህወሓትን ማለታቸው ነው፣ በሽብርተኝነት ፈርጆታል። እና ይህ የወንጀለኛ ቡድኑን መሪዎች ለሕግ ለማቅረብ አሁን በጣም አነስተኛ የሆነ ቦታ ላይ አተኩሮ የሚካሄድ የሕግ ማስከበር ዘመቻ ነው። ስለዚህ የተኩስ አቁም የሚለው ሀሳብ እየተካሄደ ያለ ሰፊ ግጭት ያለ ያስመስላል። ያ እንዳልሆነ ግን ቀደም ሲል አመልክቻለሁ ነው ያሉት። ዛሬ በጠቅላይ ሚኒስትር ጽህፈት ቤት በተሰጠው መግለጫ በትግራይ ክልል ሰብአዊ እርዳታንና የጤና አገልግሎትን ለማዳረስ እየተካሄዱ ያሉ ተግባራትም ተብራርተዋል። ከዚህ አንጻር ምግብና ምግብ ነክ ያልሆኑ አቅርቦቶች በመጀመሪያው ዙር ለ4.5 ሚሊዮን ተጠቃሚዎች፣ በሁለተኛው ዙር ደግሞ ለ5.2 ሚሊዮን ዜጎች መዳረሳቸው ተገልጿል። ዩናይትድ ስቴትስን ጨምሮ አንዳንድ አጋር መንግስታትና ተቋማት ግን በኢትዮጵያ መንግስት የሚገለጹትን እነዚህን ቁጥሮች አይቀበሉም። የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ ዋና አስተዳዳሪ ሳማንታ ፓወር ዛሬ ባወጡት ትዊት ለምሳሌ ማውገዝ መተባበርን ይጠይቃል፣ ትግራይ ውስጥ ያለው ሁከት እንዲያበቃና እርዳታ እጅግ ለሚያስፈልገው ሕዝብ እንዲደርስ ለኢትዮጵያ መንግስት በአንድ ድምፅ ጥሪ ማስተላለፍ የመቻላችንን አስፈላጊነት ለማጉላት ከለጋሽ ሀገሮች ሚኒስትሮች ጋር አሁን ተወያይቻለሁ ብለዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ።
የዩናይትድ ስቴትስ የምክር ቤት አባላት የውሳኔ ሀሳብ። የዩናይትድ ስቴትስ ተወካዮች ምክር ቤት አራት አባላት ኢትዮጵያ ውስጥ ቀጥሏል ያሉትን ጦርነትና ሰብአዊ ጉዳት የሚያወግዝ መግለጫ ከትላንት በስቲያ አውጥተዋል። ሚሊዮኖች ለረሃብ ተጋልጠዋል፣ ለመፈናቀል ተዳርገዋል ይላል የኮንግረስ አባላቱ የጋራ መግለጫ። የኢትዮጵያ መንግስት ግን የዓለም አቀፉ ማህበረሰብ አቋም የተዛቡ መረጃዎችን ያለምንም ማጣራት ከመጋራትና ከማጋራት የመነጨ ነው ይላል። መስፍን አራጌ ዝርዝሩን ይዟል።
የዩናይትድ ስቴትስ ኮንግረስ አባላት የሆኑት ግሪጎሪ ሚክስ፣ ማይክል ማካውል፣ ካረን ባስ እና ክሪስቶፈር ስሚዝ ከ2 ቀናት በፊት በጋራ ባስተላለፉት አቋም በትግራይ ቀጥሏል ያሉትን ጦርነትና ውድመት በመላ አገሪቱ እየተባባሰ መጥቷል ሲሉ የገለጹትን የሰብአዊ መብት ጥሰት በጽኑ አውግዘዋል። በትግራይ በተከሰተው ጦርነት የአካባቢው ነዋሪ ክፉኛ መጎዳቱን የጠቆመው መግለጫው ከ1 ሚሊዮን የሚልቁ ሰዎች ተፈናቅለዋል፣ ከ5 ሚሊዮን በላይ የሚሆኑትን ደግሞ ወደ ከፋ ረሃብ እያሸጋገራቸው ነው ብሏል። ኢትዮጵያ ውስጥ የተፈጠረው ሁኔታ የሰፊውን የአፍሪካ ቀንድ ሰላምም እያናጋ ነው ይላል መግለጫው። ቀጥሏል ያለውን ግጭትም ተቀባይነት የሌለው ሲል ነበር የገለጸው። ለሰብአዊ ተራድኦ ሰራተኞች ደህንነቱ የተጠበቀና አጋጅነት የሌለበት ተደራሽነትን በማመቻቸት ለጉዳት ተጋላጭ ለሆኑ የህብረተሰብ ክፍሎች አስቸኳይ እርዳታ እንዲቀርብላቸው ተጠይቋል። የኮንግረስ አባላቱ ጦርነት ውስጥ የገቡት ወገኖች በፍጥነት ግጭት አቁመው በቅን መንፈስ የታጀበ ፖለቲካዊ ውይይት እንዲያደርጉም ጥሪ አስተላልፈዋል። የኢትዮጵያና የኤርትራ መንግስታትም የኤርትራ ሰራዊትን ከኢትዮጵያ ሙሉ በሙሉ ለማስወጣት የገቡትን ቃል በፍጥነት ተግባራዊ ማድረግ አለባቸው ሲል ጥሪ አስተላልፏል መግለጫው። የተባበሩት መንግስታት የሰብአዊ መብት ኮሚሽን ቢሮም ሆነ የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ የተፈጠረውን የሰብአዊ መብት ጥሰትና ጉዳት የመመርመር ሙሉ ስልጣናቸው እውን እንዲሆንና ተደራሽነት እንዲያገኙም አሳስበዋል። በኢትዮጵያ ውስጥ ያለው ፖለቲካዊ ሁኔታና የጸጥታ ድባብ መጪው ሀገራዊ ምርጫ ነጻ፣ ፍትሐዊና ታማኝ ሆኖ ለመጠናቀቁ ጥያቄ ይጭርብኛል የሚለው የኮንግረሱ አባላት አቋም በምርጫው ግጭቶችና አለመረጋጋቶች እንዳይባባሱ፣ መገለል የደረሰባቸው ወገኖችም የበለጠ መብታቸው እንዳይገፋ ልዩ ትኩረት ሊሰጥ እንደሚገባም አመላክተዋል። 7 ወራትን የተሻገረው ግጭት መቀጠል የለበትም የሚለው መግለጫው የሚሊዮኖች ሕይወት አደጋ ላይ ነውና አስቸኳይ የሰላም ስምምነት ያስፈልጋል ሲል መልእክቱን ይቋጫል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ሰሞኑን ለውጭ ሀገር መገናኛ ብዙሃን በሰጡት መግለጫ ስለ ትግራይ የሚነገረው ውጭ ሀገር የሚኖሩ ወንጀለኛ ሲሉ የጠሩት ቡድን ደጋፊዎች የተዛባ መረጃ በማስተላለፋቸውና ይህንኑ የተዛባ መረጃ ያለምንም ማጣራት ተአማኒ የሚባሉ ተቋማት ጭምር በመጋራትና በማጋራታቸው እንደሆነ ገልጸዋል። ከሰላማዊ ሰዎች ግድያና ወሲባዊ ጥቃት ጋር ተያይዘው የተፈጸሙ ወንጀሎችን የሚመረምር ቡድን መቋቋሙን ኃላፊው አስታውቀዋል። ከሰብአዊ ተራድኦ አቅርቦት ጋር በተያያዙም ለእንቅስቃሴ አስቸጋሪ በሆኑ አካባቢዎች ወታደራዊ አጀብ በማድረግ እርዳታ ወደ ተገቢው ሰው እንዲደርስ እየተደረገ ነው ሲሉ የገለጹት ኃላፊዋ አንዳንድ አካላት ግን በሰብአዊ ድጋፍ ስም የጦር መሳሪያ ለማስገባት እንደሚሞክሩ ተጨባጭ ማስረጃ አለን ይላሉ። የሰብአዊ ድጋፉ ቀጥሎ ባለበት በአካባቢው ረሃብ ተከስቷል መባሉ ግን መሰረተ ቢስና ፖለቲካዊ ፍላጎት ያጠላበት ነው እንደ ፕሬስ ክፍል ኃላፊዋ። ከመጪው ሀገራዊ ምርጫ ጋር በተያያዘም ፌዴራል ፖሊስ፣ ጠቅላይ አቃቤ ሕግ፣ ብሔራዊ መረጃና ደህንነት አገልግሎት፣ መከላከያ ሚኒስቴርና የክልል ተወካዮች የተካተቱበት ብሔራዊ የምርጫ ደህንነት ኮሚቴ ተቋቁሞ ምርጫው ሰላማዊና ሕጋዊ እንዲሆን እየተሰራ መሆኑን ገልጸዋል። ውጭ ጉዳይ ሚኒስቴር በቅርቡ ባወጣው መግለጫ ከህወሓት ጋር የተጀመረው ጦርነት እንዲቆምና በጠረጴዛ ዙሪያ ድርድር እንዲካሄድ የሚደረገውን ተደጋጋሚ ጥሪ መንግስት እንደማይቀበለው ገልጾ ህወሓት የኢትዮጵያን ሉዓላዊነትና ህገ መንግስቷን እየተዳፈረ ነው ማለቱ ይታወቃል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን እናመሰግናለን። አሁን ስለ መቀለ ሁኔታ ዘገባ አለን። የአሜሪካ ድምጽ የመካከለኛው ምስራቅ ዘጋቢ ሄዘር መርዶክ አሁንም በመቀለ ከተማ ነው የምትገኘው። ዛሬ ጠዋትም ከአፍሪካ ቀንድ ዘጋቢ ኤደን ገረመው ጋር ተገናኝተው መቀለ ከተማ ውስጥ ስላለው የባንክ አገልግሎት፣ ስለ ኮቪድ-19 እንዲሁም በሆስፒታሎቹ ስለሚታየው የመሳሪያ እጥረት የታዘበችውን ገልጻላታለች። ቀጥሎ ይቀርባል።
የአሜሪካ ድምጿ ሄዘር መርዶክ ትግራይ ክልል መቀሌ ከተማ ከደረሰች ሳምንት ሞላት። በእነዚህ ቀናቶች ውስጥም ያስተዋለቻቸውን ነገሮች ያጋራችኝ ሲሆን በመቀሌ ከተማ ውስጥ ባለው የኢንተርኔት ችግር ምክንያት ረዣዥም ሰልፎችን መታዘቧን ትገልጻለች።
The banking system here in Tigray was shut down at the beginning of the war last November.
በትግራይ ያለው የባንክ ስርዓት አገልግሎት ከጦርነቱ መጀመሪያ ህዳር ወር ጀምሮ ተቋርጦ ነበር። ከዛ ጊዜም ጀምሮ የገንዘብ ተቋማቱ ውስን የሆነ አገልግሎት ብቻ ነው እየሰጡ ያሉት። ለምሳሌ ከኤቲኤም ማሽኖች ብር ላወጣ ሞክሬ አልቻልኩም። ጥሬ ገንዘብ ማግኘት የሚቻለው ባንክ ሄዶ በመሰለፍ አሊያም ከዌስተርን ዩኒየን የሐዋላ አገልግሎት ነው። ብዙ ሰዎችም በዚህ ምክንያት እየተጉላሉ ነው። ብዙዎቹም ይሄ የጦርነቱ ውጤት ነው ብለው ያምናሉ።
ሄዘር መቀሌ ከተማ ውስጥ ዝርፊያና ቅሚያም እንዳለ ሰምቻለሁ ትላለች።
It has been since I have been reporting here, there is a lot of some violence or robbery during the day. People are
ከዚህ መዘገብ ከጀመርኩበት ጊዜ ጀምሮ ሰዎች በጠራራ ፀሐይ ብጥብጥና ስርቆት ያጋጥማቸዋል። ሌላው ደግሞ በካምፕ ውስጥ የሚኖሩ ሰዎች ሁኔታቸው አለመሻሻሉንም ታያለሽ።
ሄዘርን ሰኞ ዕለት ከአሜሪካ ድምጽ ጋር በነበረሽ ቆይታ ምንም እንኳን በከተማ ውስጥ እጅግ ብዙ ግብረሰናይ ተቋማት ቢኖሩም በካምፖቹ ውስጥ ግን የምግብ ድጋፍ በበቂ ሁኔታ እያዳረሱ እንዳልሆነ ነግረሽናል። ይሄ ለምን የሆነ ይመስልሻል ስል ጠይቂያት የሚከተለውን መልሳለች።
One of the things hindering the food aid are
እጥረት የተከሰተበት የመጀመሪያው ምክንያት መንገዶች ዝግ በመሆናቸው ነው። ግብረሰናይ ተቋማቱ በጦርነቱ የተነሳ መድረስ አልቻሉም።
በመቀሌ አይደር ሆስፒታልን ደጋግማ የቃኘች ሲሆን በአጠቃላይ የመድኃኒት፣ የባለሙያና የኦክስጅን እጥረት መኖሩንም ገልጻልኛለች።
The internet has been turned on back on in the Ayder hospital.
በተጨማሪም የተቸገሩት ነገር አለ። ኢንተርኔት በአይደርና በክልሉ ባሉ መደበኛ ሆስፒታሎች የኢንተርኔት አገልግሎት ተመልሶላቸዋል። አብዛኞቹ መሳሪያዎችም update ስለሚያስፈልጋቸው update ተደርገው ታድሰዋል። ነገር ግን ብዙዎቹ ተበላሽተዋል፣ አይሰሩም። እነሱም መሳሪያዎቹን ለመተካት የሚሆን በቂ ገንዘብ የላቸውም። ኦክስጅኑ በመጎዳቱ የኦክስጅን እጥረትም አለ። ባለፈው ሳምንት በኦክስጅን እጥረት 22 ሰዎች ሞተዋል።
ሄዘር በቆየችበት በአንድ ሳምንት ጊዜ ውስጥ ህብረተሰቡ በኮቪድ-19 ዙሪያ በቂ ግንዛቤ እንዳለው መታዘቧን ገልጻ፣ ይሁን እንጂ ከወር በፊት ምርመራው ቢጀመርም ሰዎች ግን አሁንም ድረስ ትኩረታቸው ሙሉ ለሙሉ ጦርነቱ ላይ መሆኑን ነግራኛለች። ከዚህ በተጨማሪም በመቀሌ ትምህርት ቤቶች ይከፈታሉ ተብሏል። ይሁን እንጂ አብዛኞቹ ትምህርት ቤቶች ውስጥ ደግሞ ተፈናቃዮች እየኖሩ ነው ያሉትና በዚህ ላይ ምን ያስተዋልሽው ነገር አለ ስል ጠይቂያታለሁ።
Opening the schools here, as I understand, is the plan. I'm not sure how exactly they're going to do it.
ትምህርት ቤቶችን የመክፈት እቅድ እንዳለ አውቃለሁ። እንዴት እንደሚሆን ግን እርግጠኛ አይደለሁም። ሁኔታው አደናጋሪ ነው። ትምህርት ቤቶቹ ከአቅማቸው በላይ እጅግ ብዙ ሰዎችን ይዘዋል። መቀሌ ከተማ ብቻ ከጦርነት የሸሹ 200,000 ሰዎች አሉ።
ከአሜሪካ ድምጽ ከሄዘር መርዶክ ጋር ለተደረገ ቆይታ ኤደን ገረመው ከዋሽንግተን ዲ።